እግዚአብሔር አምላካችን የተመሰገነ ይሁን። ጌታ መልካም ነው። ደስ የሚል ጊዜ ሰጥቶናል። አሁን ደግሞ ጌታ ደስ የሚል ጊዜ እንደሚሰጠን ተስፋ አደርጋለሁ። እግዚአብሔር የታመነ ስለሆነ እንዲሁ ጉባኤ ቁጭ ብዬ የመልእክቴ ርዕሴ አይደለም ወይም ደግሞ የምናገርበት አይደለም፣ ግን አንድ ቃል እንዲሁ ዝም ብሎ እየተወረወረ ወደ እኔ ይመጣልና እንግዲህ ከመጣ እኔም አቀብላችኋለሁ። ጌታ ይባረክ። መጽሐፍ ቅዱስ ስላወቅነው አንናገረውም። መጽሐፍ ቅዱስ ባለቤት አለው። በምንም ታምር ስላወቅነው አንናገረውም። ብንናገረውም ፍሬ አልባ ነው። ነገር ግን በባለቤቱ በሚተረጉመው በመንፈስ ቅዱስ ወደ ነፍሳችን ዘሎ ሲገባ የሚሰራው ስራ አለው። አሜን። እዚህ ማቴዎስ ወንጌል ምዕራፍ 14 ቁጥር ከ27 ጀምሮ ጌታ ኢየሱስ የሰራው አንድ ስራ አለና እስኪ እሱን እናነባለን። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ከላይ ከፍ ብሎ አንድ የሚናገረው ነገር አለ። ኢየሱስ በምኑ ላይ እየተራመደ መጣ ይላል? በውሃው ላይ ብቻ አይደለም። ውሃው ምን እየሆነ ነበር? እየተናወጠ ነበር። አዎ። ስለዚህ እነሱም ባስደነገጣቸው ላይ ኢየሱስ ግን ድልድይ አድርጎት እየተራመደበት መጣ። አሜን። ድልድይ አድርጎት እየተራመደበት መጣ። ምናልባት የሚያስጨንቀን በእኛ እይታ የሚያስጨንቀን በእግዚአብሔር እይታ ግን መሻገሪያችን ሊሆን ይችላል። አሜን ነው። ክብር ለጌታ ይሁን። ኢየሱስ እንደዚህ አለ፣ አይዟችሁ እኔ ነኝ። ማንም ሊደርስ አይችልም እዚህ ቦታ። ማንም ዋስትና ሊሰጥ አይችልም እዚህ ቦታ። በዚህ ቦታ የሚጠበቀው ሞት ብቻ ነው። ግን ኢየሱስ እየተራመደ መጣ። አይዟችሁ እኔ ነኝ፣ አይዟችሁ እኔ ነኝ። ሃሌሉያ፣ እኔ ነኝ። ይገርማል። ጌታ እኔ ነኝ የሚልባቸው ቦታዎች በጣም በጣም አስደናቂዎች ናቸውና ዝም ብዬ አሰላስል ነበረ። እኔ ነኝ ያለው በሞት ጊዜም እኔ ነኝ አለ። ተዋቸው እነሱን፣ እኔ ነኝ። በዚህ በማዕበሉም በፍርሃትና በድንጋጤም እኔ ነኝ አለ። እኔ ነኝ ሲል ያምርበታል። እኔ እኔ ነኝ ብል አያምርብኝም። ማንም እኔ ነኝ ቢል አያምርበትም። ኢየሱስ ግን እኔ ነኝ ቢል ያምርበታል፣ ያምርበታል። ራእይ ምዕራፍ 1 ቁጥር 18 ላይ ደግሞ እኔ ነኝ አለ፣ ሞቼ ነበር፣ አሁን ግን ሕያው ነኝ። የሞት መውጊያ እንደገናም ደግሞ የሲኦል ቁልፍ በእጄ አለ። እኔ ነኝ፣ ግደላችሁም፣ ጌታ ይዟችሁ ይላል። እኔ ነኝ ይላል። ኢየሱስ ጌታ ነው። እዚሁ ማቴዎስ ወንጌል ላይ ትንሽ ወደኋላ ሁለተኛው ምዕራፍ ላይ እንሄድና ያ ምዕራፍ 1 ወይም ገጽ 1 በአዲስ ኪዳን የእግዚአብሔርን ቃል እናነባለን። ከ1 ጀምሮ እስከ 11 ያለውን ክፍል እናነብና አንዳንድ ጊዜ ምሕረት አድርጉ፣ ቁጥር ስህተት ምናምን ይኖራል ስናነብና አይቻለሁኝ። የዛሬ ወር አካባቢ ስለ መንግስት ልጆች ስንነጋገር ከቁጥር 3 ማለት ሲገባኝ ከቁጥር 13 ብያለሁና እንደዚህ እንደዚህ አይነት ነገሮች ሲከሰቱ ምሕረት አድርጉ። እሺ፣ ጌታ ይባርካችሁ። እስኪ እናነባዋለን። ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡም ሄሮድስ ሰምቶ ደነገጠ።
ኢየሩሳሌምም ሁሉ ከእርሱ ጋር የካህናት አለቆችም የሕዝቡም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏል፣ በይሁዳ ቤተልሔም ነው አሉት። ከዚህም በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የሚታይበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔም እነርሱን ሰዶ ሂዱ፣ ስለ ሕፃኑም በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እሰግድለት ዘንድ ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። ኮከቡም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። እዚህ ጋር ያዙልኝ። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥናቸውንም ከፍተው እጅ መንሻ ምንና ምን ይላል? ወርቅና ከዛስ ምን አደረጉለት? አበረከቱለት። አበረከቱለት መሰለኝ የሚለው የእኔ መጽሐፍ እንደዛ ነው የሚለው። አቀረቡለት ነው። ተሳስቻለሁ፣ ይቅርታ። እሺ። ሕፃኑም ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥናቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ይቅርታ፣ አቀረቡለት። ምናቸውን ከፍተው? ሳጥናቸውን ከፍተው አቀረቡለት ይላልና ወድቀው ሰገዱለት። እነዚህ የተባረኩ ሰዎች ናቸውና ከአጉል አምልኮ አተረፉን። አልተረፍንም እንዴ? ከአጉል አምልኮ አተረፉን። እና እናቱን እና ኢየሱስን ምን አደረጓቸው ነው የሚለው? አዩአቸው፣ ግን ወድቀው ሰገዱላቸው ይላል። ወድቀው ሰገዱላቸው እንደዛ ነው አይደል የሚለው? ወድቀው ምን አደረጉለት? ከአጉል አምልኮ አላተረፉንም? ከአጓጉል አምልኮ እንደው ድንግልዬ እያልን መከራ ስናይ ነበርና አተረፉን፣ አስመለጡን። አሜን። አዎ፣ እንዲህ የተባረኩ ሰዎች ስብስብ ነው መጽሐፍ ቅዱስ። ጠጋ ብላችሁ ስትጠይቋቸው እናንተ እናቱን የካዳችሁ ይላሉ። ኧረ አልካድንም እኛ። የካደማ ጠጋ ብለው ሲያዩት እውነቱ ሲመረመር ሌላ ነው። እና ካጉል አምልኮ አተረፉን። ለሚገባው መስጠት እንድንችል እውነትን ለእኛ ለጎሱ፣ ወረወሩልን። አጉል አምልኮ ለቤተሰቦቹ ጣዖት ከመቅረጽ አተረፉ። አትድፈር አትበሉኝ፣ ግድ የለም እኔ አይደለሁም የደፈርኩት የእግዚአብሔር ቃል ነው። ምናልባት እንዲህ አይነት ሀሳብ ያላችሁ ካላችሁ አልደፍርም። ግን የእግዚአብሔር ቃል እንዲህ ብሎ ይናገራል። ወድቀው ምን አደረጉለት? ሰገዱለት ይላል። ምናልባት መልእክቴን ለምትፈልጉ እነዚህ ሰዎች ለአይሁድ ንጉሥ ነው የሚለው፣ እኛ ግን ለነገስታቱ ንጉሥ የሚገባውን ክብር እናምጣ። ለነገስታቱ ንጉሥ ምን የሚገባውን ክብር እናምጣለት። ከኛ ይፈለጋል። እነሱ ለአይሁድ ንጉሥ የዛን ጊዜ ያወቁት እና የገባቸው ነገር ይሄ ነበርና ለአይሁድ ንጉሥ የሚገባውን ክብር ምን አደረጉ? አቀረቡ፣ ሰጡት ስጦታ፣ ሳጥናቸውን ከፍተው። እነዚህ ስጦታዎች ግን እያንዳንዳቸው ቢተነተኑ ዝም ብዬ ቁጭ አልኩ፣ አሰብኩ፣ አሰላሁ አሰላሁና እንደው ጥቂት ነገር ወርወር ላርግ እንጂ በጣም ብዙ የሚዛቅ የወርቅ ማዕድን ነው ያለው እዚህ ውስጥ ብቻ። እነዚህ አራት ነገሮች ጋር ብቻ በጣም ብዙ የሚዛቅ የወርቅ ማዕድን አለ። ታማኝ ሆናችሁ በቃ መጽሐፍ ቅዱሳችሁን በተጻፈበት መንፈስ ከመንፈስ ቅዱስ ጋር በቃ ህብረት እያደረጋችሁ ስታጠኑት በእጅጉ ብዙ ነገር አለ እና ወድቀው የመጀመሪያው አራት ነገሮች ናቸው። የመጀመሪያው ወድቀው፣ አንደኛው ወድቀው ምን አደረጉለት ነው የሚለው። ምን አደረጉለት?
ሰገዱለት። ይገባዋል። አሜን ነው። ይገባዋል። ስለተገባው፣ ስግደት ስለሚገባው፣ አምልኮ ስለሚገባው። እኔ ይሄ የጸጋ ስግደት የሚባል ነገር አለ። እዛ መንደር በነበርን ጊዜ የጸጋ ስግደት፣ የአክብሮት ስግደት የሚባል ነገር አለ። በጸጋ እንድንሰግድ የተፈጠርነው ለሱ ነው የተጠራ ነው። በጸጋ እንድንሰግድለት፣ በጸጋ ክብር እንድናመጣለት፣ እንድንሰግድለት አንተ ይገባሃል። እነዚህ የበራላቸው ሰዎች ለሚገባው ለሱ ብቻ ነው የሰጡ። ስለዚህ ይገባዋል። አሜን። እስኪ እናምጣለት። አሁንም እኛ እናምጣለት፣ ግድ የለም። አዎ እናምጣለት። ስሙ ይባረክ። ያስፈልጋል፣ ይገባዋል። ለሚገባው እነዛ ሰዎች ዮሐንስ በራእዩ እንደዚህ ነው ያለው። በቃ ማንም ሊፈታው፣ ማህተሙን ማንም ሊፈታው ባልቻለ ጊዜ፣ መላእክት ባልቻሉ ጊዜ፣ የእምነት አባቶች ባልቻሉ ጊዜ፣ እጅግ በጣም የተመሰከረላቸው የእምነት አባቶች፣ እጅግ በጣም የተመሰከረላቸው በወቅቱ የነበሩ የሃይማኖት መሪዎች፣ እጅግ በጣም የተመሰከረላቸው በጣም በብዙ የሚታወቁ ሊፈቱት አልቻሉም። ታዲያ ይህንን ማህተም ማን ነው የሚፈታው ብሎ ስቅስቅ ብሎ ሲያለቅስ፣ አታልቅስ፣ አታልቅስ። ለምን አላለቅስም? ከይሁዳ ነገድ የሆነው አንበሳ ማህተሙን ይፈታ ዘንድ፣ ሃሌሉያ፣ መጽሐፉንም ይመለከተውና ይተረጉመው ዘንድ ምን አድርጓል? እስኪ በሉት እባካችሁ፣ ድል ነስቷል። ወረድ ብሎ ወድቀው ሰገዱለት። ድል ነስቷል። ስለዚህ ይገባዋል። ኢየሱስ አምላክ ነው። የኔና የእናንተ ጌታ አምላክ ነው። እርሱ እግዚአብሔር ነው። እንዲህ ነው የምናምነው። የእምነት አንቀጻችን ይህ ነው። ኢየሱስ አምላክ ነው። ለዚህ ነው ነጠል አድርገው ከእናቱ ጋር እንደዚህ አዩት። ነገር ግን ነጠል አድርገው ለሱ ለነገስታቱ ንጉሥ እንዲህ አደረጉ።
ሃሌሉያ፣ ኢየሱስ ይገባሃል።
ይገባሃል ብለው ሰገዱለት ይላል። የአምልኮ የክብር የውዳሴ ስግደት ለእርሱ ይገባዋል። ሕፃን ነው እኮ፣ ማን ነው ለሕፃን የሚሰግደው? የገባን ገብቶናል። ኮከቡ መርቶናል። ኮከቡ ወደ ኮከቡ ምን ብሎናል? መርቶናል። ለዚህ ነው መጽሐፍ ቅዱስ በብርሃንህ ምን እናያለን አሉ? ብርሃን እናያለን። ይሄ ብርሃን ወደ ብርሃን አምጥቶናል አለ። ስለዚህ እንደዚህ ነው፣ በጨለማ የሄደ ሕዝብ ታላቅ ብርሃን አየ የተባለለት ስለሆነ ለዚህ ለታላቁ ብርሃን የሚገባውን አምልኮ ስግደት እናመጣለን፣
ኢየሱስ ጌታ ነው።
እናመጣለታለን አሉ። ይምጣለት ከእኛም ዘንድ አሜን። እነሱ ከሳንዱቃቸው ወይም ደግሞ ከከበረ ነገራቸው፣ የክብር ነገር የከበረ ነገር ከሚሰውሩበት ከሳጥናቸው አወጡና አበረከቱለት። እኔና እናንተም ከከበረ ነገራችን ከልባችን ማህደር ከመንፈሳችን አውጥተን አምልኮ ላንተ፣ ስግደት ላንተ፣ ምስጋና ላንተ፣ ውዳሴ ላንተ፣ ለማንም አይደል ላንተ፣ ላንተ ይገባሃል። ለምን ይገባሃል? አምላክ ነህና፣ አምላክ ነህና፣ አምላክ ነህና። ሃሌሉያ! አምላክ ነህና፣ የትንሣኤው ጀግና፣ የመስቀሉ አርበኛ።
ሃሌሉያ! ኢየሱስ ድንቅ ነህ።
እነሱ ለተወለደው ለሕፃኑ የአይሁድ ንጉሥ ብለው ሰገዱለት። እኛ ግን ለተወለደው፣ ላደገው፣ ለሞተው፣ ለተነሳው፣ ለሚመጣው፣ ለሚነግሰው፣ ሃሌሉያ፣ ለእርሱ ለእግዚአብሔር፣ ለእርሱ ለእግዚአብሔር፣ ዋው፣ ለእርሱ ለእግዚአብሔር፣ ለእሱ ለሰራዊቱ ጌታ ለእግዚአብሔር ስግደት።
ሃሌሉያ።
ሃሌሉያ።
ኢየሱስ ሃሌሉያ።
አመጡለት፣ አቀረቡለት፣ አቀረቡለት ለነገስታቱ ንጉሥ። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። የብሉይ መጽሐፍ የቅኔና የግጥም መጽሐፍ የሆነው መዝሙረ ዳዊት ምዕራፍ 29 ቁጥር ከ1 ጀምሮ ስታነቡት እንዲህ ብሎ ይናገራል። የአምላክ ልጆች ሆይ ለእግዚአብሔር አምጡ ይላል። ምን በሉ? ለእግዚአብሔር ምን በሉ? ምንድን ነው ለእግዚአብሔር የምናመጣው ብለን ስንጠይቅ ክብርንና ምስጋናን።
ሃሌሉያ።
ሃሌሉያ። ክብርንና ምስጋናን ለማን አምጡ?
በሉ ተባካችሁ፣ ለእግዚአብሔር አምጡ። ለነገስታቱ ንጉሥ ለእግዚአብሔር አምጡ። እነዚህ ሰዎች በጣም የሚገርሙኝ፣ በጣም የተደሰትኩባቸው ሰዎች ናቸው። እንዲሁ እጫወት ነበረና ከእነዚህ ሰዎች ጋር መቼስ መጽሐፍ ቅዱሳችን ጋር ስትጫወቱ ደስ ይላል እና በባዶ ቤት መጽሐፍ ቅዱስ በእጃችን ያሳዘን ጌታ ስሙ ይባረክ። መልካም እኮ ነው ወገኖች። እና ስትጫወቱ በመንፈስ ቅዱስ በቃ የሆነ በተሰበረ መንፈስ ሆናችሁ ስትጫወቱ እነዚህ ሰዎች አይታችኋቸዋል። በዚህ በትንቢተ ዳንኤል ምዕራፍ 12 ላይ ቁጥር ከ1 ጀምሮ ብዙ ሰዎችን ወደ ምን የሚመልሱ ነው የሚለው? ወደ ጽድቅ የሚመልሱ እንደምን እንደ ከዋክብት ምን ይሆናሉ? ይደምቃሉ፣ ይደምቃሉ አሉ። እና የሚመልሱ ናቸው እነዚህ ሰዎች። ብዙ ሰዎችን መልሰዋል። እውነት ነው። በወንጌል ሰብከን ሰዎችን ወደዚህ ነገስታት ንጉሥ እናመጣለን። ሲፈልግ እሱ በፉጨት ይጠራል። እኔ ተመስክሮልኝ አልመጣሁም ወደ ጌታ፣ ተጠርቼ ነው። ክብር ለጌታ ይሁን። ተመስክሮልኝ አልመጣሁም። አትመስክሩ እያልኩ አይደለም። አንደበት ሁሉ የእሱን ክብር ያውራ፣ አዎ ይናገር። በቃ ሲፈልግ በፉጨት ይጠራል፣ ሲፈልግ ደግሞ በእኔና በእናንተ ኢየሱስ ይወድሃል ብለን እሱ የነገስታት ንጉሥ ነው፣ አምልኮ ለሚገባው ለእሱ አምልኮ ስጥ፣ ስግደት ለሚገባው ለእሱ ስግደት ስጥ፣ እገሌንም ተዋቸው እገሌንም ተዋቸውና ለእርሱ ብቻ እንላለን። አይደለም እንዴ? አዎ። እነዚህ ሰዎች ጥሩ አስተማሪዎች አስተማሩ። ብዙ ሰዎችን ወደ ጽድቅ የሚመልሱ፣ ወደሚገባው ጌታ የሚመልሱ እንደ ከዋክብት ይደምቃሉ፣ ይደምቃሉ፣ ይደምቃሉ። ስለዚህ የመጀመሪያው እነዚህ ሰዎች ያደረጉት ለነገስታቱ ንጉሥ፣ ለእኛ ለነገስታቱ ንጉሥ፣ ለእነሱ ግን የአይሁድ ንጉሥ፣ ለእኛ ግን ለነገስታቱ ንጉሥ ለሆነው ለእሱ ለሰራዊት ጌታ ለእግዚአብሔር ልጅ
ሃሌሉያ።
እና የመጀመሪያው አምላክነቱን ነው። ሕፃን ነው ግን ምን ሰጡት? ምን ሰጡት? ስግደት ሰጡት፣ አምልኮ ሰጡት። አንተ እግዚአብሔር ነህ ነው እኮ ያሉት። አምላክ ማለት ምን ማለት ነው? የሚመለክ አይደለም? አዎ፣ ብዙ አማልክት አሉ። የእኛ አምላክ ግን አምላክ ነው። እውነተኛ አምላክ ነው። አሜን፣ አምላክ ነው። እና እነዚህ በጣም ያስደስታሉ። ለሚገባው ለሱ። ማርያም ወረደች አሸዋ ለአሸዋ ምን ይዛ ብርና ቢተው አንልም። ማርያም ወረደች አሸዋ ለአሸዋ ምን ይዛ ብርና ቢተዋ። ይገርመኛል። በቃ ይሄ ወደ ግሸን ማርያም ሲሄዱ አልጋ ላልጋ ነው መንገዱ። ብዙ ሰው እኮ በመንገዱ ላይ ይሞታል። የመንገዱ አስከፊነት፣ ወደ ላሊበላ ሲሄዱ የመንገዱ አስከፊነት በጣም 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 ከባድ ነው። ብዙ ሰው ይሞታል። በተለይ የግሸን ማርያም የሚባለው ብርዱ ከአውሮፓ weather በጣም ይበልጣል። በጣም ከባድ ብርዳማ ነው። የማየት እድል ግን ፊታችሁ እንዲሁ እያያችሁ ስንጥቅ ስንጥቅ ይላል ብርዱ። ምን አልጋ ላልጋ ነው፣ ስቃይ በስቃይ ነው እንጂ። ኢየሱስ ግን ሰራልንና ሂዱ። አንችለውም እኮ ያ የማትችሉትን በቃ ብዙ ሰው ሞቷል እምላችሁ። ኢየሱስ ግን ሞተልንና ሂዱበት አለ፣ ሂዱበት አለ፣ ሂዱበት። ለእርሱ ለአምላካችን ክብርን እናመጣለን፣ ስግደትን እናመጣለን። ለማንም አይደለም፣ ለእሱ ለእርሱ ለእግዚአብሔር። እንደነገርኳችሁ በጣም ሰፊ ነገር ነው። በመቀጠል ግን ወርቅ አይደለም የሚለው፣ ወርቅ የሚል ነገር ታገኛላችሁ። ወርቅ ወርቅ እንዴት ደስ ይላል! ወርቅ ዕጣንም የራሱ የሆነ ትርጉም አለው። ከርቤም የራሱ የሆነ ትርጉም አለው። አምልኮም እዚህ ጋር አምልኮ የሚለው ነገር ውስጥ ልገባ ሰው በቃ ይቅርብኝ፣ እዚሁ ትንሽ ቃል አካፍዬ ልሄድ አልኩኝ። ቃል አካፍዬ ልሄድ የሚዘለቅ ነገር አይደለም እና ቤታችሁ ቁጭ ብላችሁ በታማኝነት ስታነቡት መንፈስ ቅዱስ እየበታተነ ያስተምራችኋል። እና ወርቅ አበረከቱለት ነው የሚለው። ወርቅ ደግሞ የንጉስነቱ ምሳሌ ነው። ወርቅ ማለት በምድር ካሉ ማዕድናት የከበረ ነው አይደለ? ነው አይደል? አዎ። አልማዝ ማለት እጅግ በጣም የከበረ ነው። ከዛም በላይ በጣም ብዙ መጽሐፍ ቅዱስ የሚናገርላቸው በተለይ መጽሐፈ ኢዮብን 28ኛው ምዕራፍ ስታነቡ ይሄን እነ ቶፓዚዮን፣ እነ መርገድ፣ እነ ራውሬ እነዚህ የተባሉት እነዚህ ነገሮች በጣም የከበሩ ወርቆች አሉ እና በየሰው ሁሉ እጅ አይገባም አልማዝ።
ወርቅም እንኳን እያንገዳገደ ነው። በተለይ በአሁኑ ዘመን በሀገራችን በኢትዮጵያ ከ1000 ብር በላይ ነው 1 ግራም። እንግዲህ ግራም ታውቃላችሁ አይደለ? በተለይ ደግሞ ወርቅ ስለምናደርግ ሁላችንም ግራም ልኩን እናውቀዋለን። እና ግን እሱን ያደርገዋል፣ ሰው ያደርገዋል። አልማዝን ለማግኘት ግን የአልማዝ የከርሰ ምድር አጥኚዎች ሲናገሩ ስለ አልማዝ content ኡ ከከሰል እኩል ነው። አንድ የአልማዝ ድንጋይና የከሰል content አንድ ነው ይላል። አንድ ነው፣ አንድ አይነት ነው ከሰልና አልማዝ። እንግዲህ ከሰል ምንድን ነው? የመጨረሻ cheap ነገር አይደለም፣ ርካሽ ነገር። አልማዝና ከሰል ይዘታቸው አንድ ነው። ነገር ግን አልማዝ አልማዝ የተባለበት አልማዝን አልማዝ ለማድረግ የመጨረሻ ርቀት ውስጥ ይገባል። አልማዝ ከመሆኑ በፊት ያንኑ ይዘቱን content ኡን እንደያዘ እዛ ውስጥ ይገባል እና የሚገባው በጣም በጣም ሩቅ የሆነ 520 ኪሎ ሜትር ርቀት ወደ ምድር ይገባል። ታዲያ ማን ያገኘዋል ይሄንን? 520 ኪሎ ሜትር ወደ መሬት ተቀብሮ ከአዲስ አበባ ድሬዳዋ ወይም ደግሞ ከዚህ ተሰሎንቄ መሰለኝ። ተሰሎንቄ 500 ስንት ነው? 503። አዎ፣ ከዚህ ተሰሎንቄን በለው። ይህን ያክል ርቀት ወደ ውስጥ ይገባል አሉ እና ማንም ሊያወጣው አይችልም። ወደ ጥልቅ 500 ኪሎ ሜትር ማንም ሊገባ አይችልም። እና ረጅም ዘመን ነው የሚቆየው እዛ ውስጥ፣ ረጅም ዘመን፣ በጣም ረጅም ዘመን። ስለዚህ ማንም ቆፍሮ ስለማይወጣው volcano ወይም ደግሞ ምንድን ነው የሚባለው? እሳተ ገሞራ፣ እሱ በሚፈነዳ ጊዜ ነው የሚወጣው። በዛን ጊዜ አልማዝ ይገኛል። አልማዝ ሆኖ ነው የሚወጣው። ገባችሁ? አልማዝ ሆኖ ነው የሚወጣው እና ዋጋውም በጣም ክቡር ነው። ወርቅም ውድ ነገር ነው፣ ግን በሁሉም እጅ አለ። አልማዝ በሁሉም እጅ የለም። የተወሰነ ኪሎግራም ነው የሚወጣው። አንዳንድ ሀገሮች፣ ለዚህ ነው አፍሪካ ሀገሮች ላይ ከፍተኛ ጦርነት የሚበዛው። ከርሰ ምድራቸው ውስጥ ምን አለ ይባላል? አልማዝ አለ ይባላል። እና በማንም እጅ ሊገባ አይችልም፣ በሀብታሞች እጅ ነው። የነገስታቱ ንጉስ ግን ለሚፈልግ ሁሉ ሁሉም እጅ ገባ። አሜን ነው አይደለ? ንጉስ ነው ግን ሁሉም እጅ ገባ። ስለዚህ የንጉስነቱ ምሳሌ ነው። ክቡር ነው ወርቅ። ሁሉም ሰው ያደርገዋል፣ ይገዛዋል። የንጉስነቱ ምሳሌ የነገስታቱ ንጉስ፣ ለእኔና ለእናንተ የነገስታት ንጉስ፣ በወቅቱ ለነበሩት ለተናገሩት፣ በወቅቱ ለነበሩ ደራሲያን የአይሁድ ንጉስ፣ ለእኔና ለእናንተ ግን የነገስታት ንጉስ። ስለዚህ ወርቅ ማለት ዓለም ከተፈጠረ እስካሁን ወርቅ ምንድን ነው? አዎ ምንድን ነው? ወርቅ። ዋጋው የዓለም የገበያ system ከፍና ዝቅ ባለ ቁጥር ከፍና ዝቅ ሊል ይችላል። ደረጃው ግን ምንድን ነው? ወርቅ ነው። ስለዚህ ዘመናት ቢለዋወጡ፣ ቢቀያየሩ፣ ነገስታት ቢፈራረቁ የእሱ ንግስና ግን ዘመን ተሻጋሪ ነው፣ ዘላቂ ነው። አሜን ነው አይደል? ዘላቂ ነው፣ አይደበዝዝም። ኢየሱስ ሁሉ ጊዜ ለእኔና ለእናንተ የነገስታት ንጉስ ነው። ነገስታቶች ተሾመዋል፣ ነገስታቶች ተሽረዋል፣ ነገስታቶች ስፍራ ለቀዋል። ታሪክ ብቻ ስም ከመቃብር በላይ ይውላል እንዲሉ ስም ከመቃብር በላይ ይነገርላቸዋል። የእኛ ጌታ ግን መቃብር አልቀረም፣ ከመቃብር ተነሳ። ሃሌሉያ። ይኸው ወርቅ በቅርብ ጊዜ ዮሴፍ እንደተነሳ ታውቃላችሁ። እና አጽም አንሱ የሚባል እንትን ውዑታ ነበር እና አጽም ይነሳል። ከ7 ዓመት በላይ የሆነ አጽም ይነሳል። እና አንድ በጣም የሰማሁት ነገር ሰውየው በስብሰዋል፣ ፈርሰዋል። ነገር ግን የጣት ቀለበታቸው፣ የ promise ቀለበታቸው ተረስቶ ሳይወጣ አብሮ ተቀብሯል።
እና ሰው ስጋቸው አፈር ሆኗል፣ አጥንት ብቻ ቀርቷል። እና አጥንት ሲለቃቀም ወርቁ ወርቅ እንደሆነ ወጣ። ወርቅ ምንድን ነው? ኧረ በሉት ወርቅ ነው። ወርቁ ምንም ሳይዝግ፣ ኦ ሃሌሉያ፣ ምንም ሳይዝግ፣ ምንም አይነት ችግር ሳይደርስበት፣ ግራሙ ሳይቀንስ፣ ቅርጹን ሳይለውጥ ወርቁ ሞት ይዘው ዘንድ አልተቻለም የተባለለት ለዚህ ነው። ይይዘው ዘንድ አልተቻለም። ወርቁ ብድግ አለ። ወርቁ ይኖራል። ወርቁ እያንጸባረቀ ለሺህ ዓመት ይነግሳል። ወርቁ ለዘላለም ይነግሳል። ሃሌሉያ። ነገር ግን አንድ ነገር ደግሞ አለ። በዛም ቀን ስሙም አንድ እግዚአብሔርም አንድ ይባላል የሚባልበት ጊዜ አለ። ይሄ በምድር ያለውን አገልግሎቱን በሙሉ ያስረክብና በዛም ቀን እግዚአብሔር አንድ ስሙም አንድ። ልክ ይሄ ዮሐንስ ወንጌል ላይ የተጻፈውን ታስታውሳላችሁ። ቀድሞ በነበረኝ ክብር ምን በለኝ እስኪ በሉት፣ አክብረኝ፣ አክብረኝ። አስረክቦት የነበረውን ነገር እንደገና እፈልገዋለሁ። ለምን? ስራዬን ፈጽሜያለሁ። ይሄን የሚልበት ጊዜ አለ። ነገር ግን ያቺ መንግስተ ሰማያት እንኳን በጣም ደስ የሚለው እንዴት እንዴት የተባረከ አምላክ ነው። እኛ እዚህ የምንጋደልበትን የምንረግጠው ወርቅ ነው። ወደፊት ዳር እንዳንቀር ጌታ ይጠብቀን እንጂ አይ አሜን ያሰኛል። ዳር እንዳንቀር ማን ይጠብቀን? ጌታ ይጠብቀን እንጂ ዛሬ እዚህ 1000 ብር ነው አንዱ ግራም፣ 200,000 ነው የፈለጉት ይበሉ። ግን የምንረግጠው ዛሬ እንደው ምናልባት በ artificial ራሳችንን እየሸነገልን ልንኖር እንችላለን። ያምርብኛል እኮ ያምርብሻል፣ ጌታ ይመስገን፣ ያምርብሃል፣ ጌታ ይመስገን። በቃ እንደው በምንም በምንም ራሳችንን ነገር ግን wow ሃሌሉያ እዛ ያውም ይሄ እኔና እናንተ የምን ይመስላል ወንዴ ራእይ መጽሐፍ ስታጠና እኔ እናንተ እኛ እንደው የምንጋደልበት ወርቅ ይመስላል። ውይ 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 አይደለም። እንደው ለየት ያለ ነው። በመንፈሳችሁ ስታዩት ለየት ያለ ነው። እንሄድበታለን። ለምን ወርቁ ወርቅ አዘጋጅቶልናል። ወርቅ አበረከቱለት ይላል። ሌላው ስንተኛ ልበል? No ሁለት እንዴ? አዎ ሶስተኛ። ሌላው ምንድን ነው? ዕጣን ዕጣን አቀረቡለት አይደለም የሚለው? ዕጣን አቀረቡለት። ዕጣን ይሄ ደግሞ ዕጣን ማለት በብሉይ ኪዳን ዘመን አይታችኋል። እርግጠኛ ነኝ ያው መጽሐፍ ቅዱሳችሁ ይናገራል። በብሉይ ኪዳን ዘመን ካህኑ ልክ የእግዚአብሔር ቁጣ ሲንቀለቀል አንድ 24,000 ከምናምን ወይም ደግሞ 25,000 ሰው አካባቢ አንድ ጊዜ እጭድ ሲያደርገው መቅሰፍቱ ምንድን ነው ያደረገው? ዕጣኑን ይዞ ማጠኛውን ይዞ ዕጣን ጨመረበትና ሸዋ አስተሰርይላቸው አለ ሙሴ። ሸዋ ሸዋ ሲያደርገው ዕጣኑ ወዴት ነው የሚወጣው? ወደ ላይ ነው አይደለ? ይጨሳል። አዎ ዕጣን። ስለዚህ ካህኑ በእግዚአብሔርና በሰው መካከል ሲቆም የእግዚአብሔር ቁጣ ቀጥ ይላል። እስኪ አሜን በሉ እባካችሁ። የእግዚአብሔር ቁጣ ምን ይላል? ቀጥ ይላል። ሸዋ አርጎ ሲያቀርበው ካህኑ፣ የሚገርመው የእኛ ካህን ግን ካህን ሳይሆን ሊቀ ካህን ነው። ሃሌሉያ! ሊቀ ምንድን ነው? ካህን ነው። ስለዚህ እነዛ ሰዎች ለክህነትህ፣ ነገ ለምታገለግለው ለንጉስነትህ፣ ለአምላክነትህ፣ ለንጉስነትህ ስግደት፣ ለአምላክነትህ ስግደት፣ ለንጉስነትህ ወርቅ፣ ለክህነትህ ደግሞ ምን ይገባሃል አሉት? ዕጣን ይገባሃል ብለው ዕጣን ምን አደረጉለት ነው የሚለው፣ አቀረቡለት። ኢየሱስ material ይዞ አይደለም የቀረበው፣ ራሱን ነው። እስኪ አሜን በሉ እባካችሁ። ራሱን ነው አጋደመው በእግዚአብሔር ፊት ራሱን አቀረበ ካህን። አሁን ደግሞ አሁን ባለበት በዚህ እስኪ ኢየሱስ አሁን ሊቀ ካህናት ሆኖ በሰማይ በአብ ቀኝ እንዳለ የምታውቁ ሰዎች እስኪ የምታውቁ ባካችሁ የምታውቁ ሊቀ ካህናት ሆኖ እንዴ አውርዱ። እስኪ የማታውቁ ሊቀ ካህናት እንደሆነ የማታውቁ ካላችሁ ሊቀ ካህን ነው ኢየሱስ። የሚገርመው ደግሞ በብሉይ ኪዳን ዘመን ወንድ ብቻ ነበር፣ እኛ ነበርን ካህናቶች። ደስ ይላል። በአዲስ ኪዳን ደግሞ ሴትም ካህን ሆነች። ጉድ ያሰኛል እኮ።
ሴትም ምን ሆነች? ካህን ሆነች። እህቶች እንኳን ደስ ያላችሁ። አዎ እኛ እንኳን ድሮም የክህነት እንትን ይሰጣል። እንኳን ደስ ያላችሁ። ካህን
ሃሌሉያ።
ሸዋ አርጎ ሲያጥን ምን ያደርጋል? የእግዚአብሔር ቁጣ ስለዛ ስለቀረበው ጭስ፣ ስለዛ ስለነደደው ነገር ያሸተውና የቁጣ እጁን ሰብሰብ ያደርጋል። ስለዚህ ይገባሃል አሉት እነዚህ ሰዎች። አይገባውም እንዴ? ለነገስታቱ ንጉሥ የሚገባው ክብር ይምጣለት፣
ሃሌሉያ።
ይምጣለት፣ ይምጣለት።
ሃሌሉያ።
ለነገስታቱ ንጉሥ፣ ለካህኑ፣ ለሊቀ ካህኑ፣ ሊቀ ካህናት ለተባለው ይኸው መጽሐፍ ቅዱሳችሁን ሊቀ ካህን አልተባለም ኢየሱስ። ዕብራውያን ላይ በተለይ ይሄ ዕብራውያን 7 ቁጥር ከ25 እስከ 28 ያለው ክፍል ሊቀ ካህናት ነው እንጂ ሊቀ ካህን አልተባለም። ለምን? በምድር ላይ ብዙ ካህናት አሉት። በብሉይ ኪዳን ዘመን የምኩራብ ካህናት አሉ፣ የቤተ መቅደስ ካህናት ነበሩ። ከሁሉም ደግሞ ሁሉንም ደግሞ manage የሚያደርግ ሊቀ ካህን ነበረ። የአሮን ዝርያ ነበረ። ይሄ ከሌዊ ዝርያ የሆነው ሊቀ ካህን ይሆን ነበረ። እግዚአብሔር በኪዳን የጠራው ሰው ነውና ሊቀ ካህን ይሆን ነበረ። ሊቀ ካህኑ አሁን በአብ ቀኝ ቁጭ ብሏል።
ሃሌሉያ።
አሜን። ይህ ክህነት ማለት የምልጃ አገልግሎትን የሚወክል ነው። ለዚህ ነው እኮ የጨለማ ጽልመት ባጠላባት ምድር ላይ ኦ ጌታ ሆይ ስንል፣ ኦ ጌታ ሆይ እባክህ ቁጣህን መልስ ስንል፣ በቅርብ ጊዜ እንኳን እኔ ግሪክ ከመጣሁ ብዙ ነገር ሲሰራ አላየንም? አይተናል።
አይቻለሁ። አሜን።
አይተናል፣ አላየንም? አይተናል። የጻድቅ ሰው ጸሎት፣
አሜን። አሜን።
የጻድቅ ሰው ጸሎት በስራዋ፣ ሃሌሉያ፣ ሊቀ ካህኑ የክህነት አገልግሎት ታገለግላለህና ይገባሃል ብለው ከከበረ ነገራቸው መዘዝ አድርገው ለሊቀ ካህኑ ሊሆን ላለው ለሕፃኑ ነገ ለሚያድገው ካህን ለሚሆነው ለሚማልደው። ለዚህ ነው እኮ ይሄ በቃ እንዴት እንዴት ወገባቸውን ታጥቀው እንዴት እንዴት አረፋ እየደፈቁ ይሄ ጅማታቸው እየተውተረተረ የሚከራከሩ። እንግዲህ መጽሐፍ ቅዱስ አለ፣ እኔ ምን ላድርግ? ምን ላድርግ? እንዴት እንዴት አምላክን ያህል ሰው፣ አምላክን ያህል አምላክ እንዴት ይማልዳል ትላላችሁ? ይማልዳል። የሚያጸድቅ ማን ነው? የሚኮንንስ ማን ነው? በአብ ቀኝ የተቀመጠው ደግሞ ስለኛ የሚማልደው ማን ነው ለሚለው ወይ ጉድ! ታዲያ የእግዚአብሔርን ቀንና የሚገርማቸው ነው የሚማል ነው አይደል? ልደው አይደል የሚለው የሚማለ አረጓት ይቻላል። የሚማለደው እና የሚማል ልና ለልዩነት አላቸው አይደለ? ድምፅ ይለውጣሉ። አገባባቸው ድምፅ ይለውጣል። እና የሚማልደው የሚለውን የሚማለደው ይበሉ ግድ የለም። አሁን ግን እየማለደ አለ። አሁን ግን የክህነት የሊቀ ክህነት አገልግሎት እያገለገለ አለ። ይሄ ወራት ይሄ በደንብ የሚሰበክበት ጊዜ ስለሆነ ነው። እንደው እዚህ ጋር መንፈስ ቅዱስ አረፍ አረገኝ። ሌላ ነገር ነበር የተዘጋጀውና እዚህ ጋር በቃ ይህ ነገር እንጂ የኢየሱስ ማንነት፣ ምክንያቱም ማንነቱን ነግረውናል እነዚህ ሰዎች። ይህ ነገር
ኢየሱስ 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 ጠበቃዬ፣ ሃሌሉያ።
በአብ ቀኝ ቁጭ ብሎ ልክ የእግዚአብሔር ቁጣ ሲንቀለቀል አቅቶን ውድቅ ብለን አቅቶን የመጨረሻው ደረጃ ላይ ደርሰን እንክትክት ብሎን ቅድም አቤ ሲናገር ነበር። እየተቀጠቀጠን ሸምበቆ አይሰብርም፣ የሚጨስን ጧፍ ምን አይልም አያጠፋም። እና አቅቶን የመጨረሻው ደረጃ ላይ ደርሶን ዱቅ ብለን ቁጭ ብለን በቃ አቃተኝ ብለን ስንል አንድ ነገር ላሳያችሁ፣ ድራማ ልስራ። አቅቶን የመጨረሻው ደረጃ ላይ ደርሰን ሲያየን ራቁታችንን ነን እና አብቀኝ የተቀመጠው ሲያየው እግዚአብሔር የልጁ ደም ነው። ሲያየው እግዚአብሔር የልጁ ደም ነው። አቃተኝ እንዴ? አዎ አዎ፣ ታየለት። ሃሌሉያ። አቃተኝ እንዴ? አዎ፣ የሚታይ ነገር አለ። የሚታይልህ በአብ ቀኝ ቁጭ ብሏል። ስለኛ የሚታይልን ይላል። የሚታይ፣ ኦ ሃሌሉያ፣ የሚታይልህ የሚታይልሽ።
ሃሌሉያ። ኢየሱስ ከፍ በል። ሃሌሉያ።
አቃተሽ እንዴ? አዎ፣ ብቃት የሚሆን
አሜን።
ሊቀ ካህኑ ሞቼለታለሁ። የምልጃ አገልግሎት በአብ ቀኝ ቁጭ ብሎ እየማለደ ሞቼለታለሁ። ለዚህ ነው በጣም ብዙ ሰዎች ድብልቅልቅ ብሎባቸው አብም እሱ ነው፣ ወልድም እሱ ነው፣ መንፈስ ቅዱስም እሱ ነው የሚለው የሚያወሩ አሉ። No፣ ኢየሱስ ኢየሱስ ነው።
አሜን።
አብም አብ ነው፣ ወልድም ወልድ ነው።
አሜን። አሜን።
ሃሌሉያ። መንፈስ ቅዱስም ምንድን ነው? መንፈስ ቅዱስ ነው። እና እንደው ስለ አንድነታቸው እስኪ የኢትዮጵያን ባንዲራ ህብረ ቀለማቸውን ማን ነው የሚያውቀው? አረንጓዴ፣ ቢጫ ተከፋፍለው ነው ያሉ። እያንዳንዳቸው የሚያስተላልፉት መልእክት አሉ እንጂ አላቸው እንጂ ምንድን ናቸው? ጀነራል፣ ምንድን ነው የአረንጓዴው ምሳሌ? ልማት፣ የቢጫው ሰላም፣ ቀይ የመጣብኝን አልለቅም። የመጣብኝን ድንበሬን የደፈረውን ካካካካካ እዋጋለሁ ነው። ሁሉም ግን አንድ ናቸው፣ አንድ ናቸው። አዎ፣ አብም አብ ነው፣ ወልድም ወልድ ነው፣ መንፈስ ቅዱስም መንፈስ ቅዱስ ነው።
አሜን።
በሶስት የተገለጸ አንድ አምላክ። ክብር ለኢየሱስ ይሁን። ስለዚህ ለካህኑ የክህነት አገልግሎት ለሚያገለግለው ምን አቀረቡለት ነው የሚለው? ዕጣን አቀረቡለት። ነገ እንደነገርኳችሁ ሌሎች ካህናት ሌላ ይዘውት የሚቀርቡት የሆነ ደም አለ። ደም ለምሳሌ ሊቀ ካህኑ ሲያስተሰርይ ካህኑ ይዞለት ይመጣና በግ እየጎተተ ይመጣና፣ ማለት በብሉይ ኪዳን በግ እየጎተተ ይመጣና ሊቀ ካህኑ እበጉ ላይ ወይ ካህኑ ይቅርታ፣ እበጉ ላይ እጁን ይጭንና ለሰውየው ምን ያደርግለታል? ይጸልይለታልና ወደ በጉ ያልፋል። የሰውየው ኃጢአት በብሉይ ኪዳን አሰራር ማለት ነው። ወደ በጉ ያልፋልና በጉ ሲታረድ የሰውየው ኃጢአት ምን አለ ይባላል? ተሰረየለት ይባላል። አእምሮ ማስተንፈሻ። በዓመቱም እንደዛ ያደርጋል። ማንኛውንም በግ ይዞ አልገባም። የኔና የእናንተ ጌታ በገዛ ደሙ ነው ይዞ የገባ።
ሃሌሉያ።
በገዛ ደሙ ነው። ስለዚህ የሚጮህ ደም አለ፣ ደም አለ።
አሜን። አሜን።
ካህኑ ቁጭ ብሏል፣ ይታይልናል ስለ እኔና ስለ እናንተ።
ሃሌሉያ። አሜን።
ልክ የእግዚአብሔር ቁጣ ሲነድ ለኔ በቃ አለቀለት ብሎ ሲነድ ካህኑ ሊቀ ካህኑ ሞቼለታለሁ፣
አሜን።
ሞቼላታለሁ።
አሜን።
አሜን ነው። ሃሌሉያ። እዚሁ ጋር እንዳልቀር ደግሞ ጥሩ ትምህርት ተምረናል። እምነት፣ ክርስትና ያለ እምነት ጥይት የሌለው ጠመንጃ ነው። ስለዚህ በመታዘዝ የሚገኝን እምነት ባለመታዘዝም ያለን እምነት የቱን ያክል ልዩነት እንዳላቸው ጥሩ ተምረናል። እንደው እኔ ግን ልስበክ ኢየሱስን ትንሽ ትንሽ በቃ ትምህርት ተምረናል። ትምህርት ማለት በጣም በጣም የሚያስኬደን፣ የሚያራምደን፣ ከአጓጉል አመለካከት ነፃ የሚያወጣን የእግዚአብሔር ስጦታ ነው። ስብከትም እንደዛው። ጌታ ይባረክ። ከእግዚአብሔር ልብ ያለውን አምጥቶ መናገር ነው እና በቃ ይሄ ሊቀ ካህኑ፣ ዕጣን የያዘው ሊቀ ካህን፣ ስለ እኔና ስለ እናንተ የሚታየው ሊቀ ካህን፣ በዛን ጊዜ ሊቀ ካህኑ በዛን ጊዜ የዕጣን ስጦታ ተሰጠው። ይጨሳል። ከጥቂት ጊዜ በኋላ ትጨሳለህ። በእግዚአብሔር ፊት ይታያል መስዋዕትነትህ፣ መሰዋዕትህ ይታያል። ስለዚህ ይገባሃል ብለው ምን አደረጉለት? አበረከቱለት። አዎ፣ ሳጥናቸውን ከፍተው፣ ከእኛም ይጠበቃል። ሳጥናችንን ከፍተን እንድናቀርብለት የሚጠየቅብን ነገር አለ። የዛን ጊዜ ዕጣን አበረከቱለት፣ ዕጣን ሰጡት። ዛሬ ግን ዕጣንም ወርቅም ምንም ምንም አያስፈልግም። ራስህን ስጠኝ ነው የሚለው።
አሜን።
አንተኑ ስጠኝ ነው የሚለው። ለዚህ አይደል ይሄ ሮሜ ምዕራፍ 12 ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ በማን ፊት ነው የሚለው? ታቀርቡ ዘንድ ምን አደርጋችኋለሁ? በእግዚአብሔር ርኅራኄ እለምናችኋለሁ። ባካችሁን አለ። አቅርቡለት ይፈልጋል። በዛን ጊዜ አቀረቡለት። ለነገስታቱ ንጉስ ዕጣን አቀረቡለት። ለካህኑ ዕጣን አቀረቡለት። ለነገስታቱ ንጉስ ወርቅ አቀረቡለት። ኦ ሃሌሉያ! ሌላ አንድ ነገር አለ። እነዚህ ሁሉ መጽሐፍ ቅዱሳዊ ናቸው። አሁን ለምሳሌ ስለ ንጉስነቱ ራእይ ምዕራፍ 19 ቁጥር ከ1 ማነው ቁጥር ከ11 እስከ 16 ጥሩ አድርጎ የሚናገር የእግዚአብሔር ቃል አለ። ስለ ምንነቱ ስለ ንጉስነቱ የሚናገር ቃል አለ። የሚያግዘኝ ሰው ካለ ራእይ ምዕራፍ 19 ቁጥር ከ11 እስከ ስንት አልኩኝ? እስከ 16 እስኪ እናንብበው። ስለ አምላክ ስለ ንጉስነቱ የሚናገር ነው። ስለ አምላክነቱ ደግሞ ሮሜ ምዕራፍ 9 ቁጥር 5 ላይ አባቶች በስጋ መጡ፣ ከእነሱም ክርስቶስ መጣ፣ እሱ ግን ለዘላለም ምን ያለ ነው የሚለው የተባረከ አምላክ ነው ነው የሚለው። እስኪ ጆኒ ታግዘኛለህ?
ሰማይም ተከፍቶ አየሁ፣ እነሆም አምባላይ ፈረስ የተቀመጠበትም የታመነ እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋል። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳ የሚያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል፣ እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣውን ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገስታት ንጉሥና የጌታዎች ጌታ የሚል ስም አለው።
የማንና የማን? የነገስታቶች ሁሉ ንጉሥ እና የማን የጌታዎች ሁሉ ጌታ የሚል ስም አለው። ስለ አምላክነቱ ይሄንን መጽሐፍ ቅዱስ በእርግጠኝነት ማን ነው? ስለ ንጉስነቱ ይሄን በእርግጠኝነት ተናግሯል። ስለ አምላክነቱ ደግሞ ቅድም የነገርኳችሁ ሮሜ ላይ ያለው ቃል አባቶች በስጋ መጡ፣ ከእነሱም ክርስቶስ መጣ፣ እርሱ ግን ለዘላለም የተባረከ ምንድን ነው ነው የሚለው አምላክ ነው። አሜን። እንዲህ ብሎ ነው መጽሐፍ ቅዱሳችን የሚያስረግጠው የሚናገረው። ስለ ሰውነቱ ደግሞ ሲናገር መቼስ ከመላእክት ያነሰ ነው ኢየሱስ። በወቅቱ ከመላእክት ያነሰ ነበረ። ከመላእክት ያነሰው ለምን ነው? ሰው ሆኖ ስለመጣ። አንድ ድምፅ ሰማሁ። ስለሞተ ነው። ስለሞተ ከመላእክ አንድም የሞተ መልአክ የለም። የወደቁትም አሉ ያሉትም አሉ። ኢየሱስ ግን ሰው ሆኖ መጣ፣ ሞተ። የሞትን ጣር አጥፍቶ ምን አደረገው? ይኸውላችሁ ሞትን ድል አድርጎ ተነሳ። ትንሽ እንደ አሰብ እናድርግበት። የሞትን ጣር አጥፍቶ ምን አደረገው? አስነሳው የሚለው ላይ እናስምርበት። ሞትን እውነት ነው፣ ሞት ይይዘው ዘንድ አልቻለም። ነገር ግን የሞትን ጣር አጥፍቶ ያስነሳው ማን ነው? እንጂ እሱ ራሱ በርቅሶት ቢነሳማ ኖሮ ሌላ ጥያቄ ይፈጠር ነበረ። ነገር ግን የሞትን ጣር አጠፋና ምን አደረገው? ሰው ስለሆነ ኢየሱስ ጌታ ነው። ሰው ስለሆነ መሞት ነበረበት። ሌላ አንድ የቀረች ነገር አለች። እሷን እንነጋገርና ቋጨት ትላልክ ነገሬን። በአራተኛ ደረጃ ምንድን ነው የመጨረሻዋ የምትለው? ምን? ከርቤ። ከርቤ እስኪ ማርቆስ 15:23ን አውጥተን እናንብብ። ከርቤ የሬሳ መታሻ ነው። ማርቆስ 15 ቁጥር ስንት አልኩኝ? 23። እስኪ እሱን አውጥተን እናንብብ። የእግዚአብሔር ቃል ስለ ከርቤ በደንብ አድርጎ ይነግረናል እና ታሪክም እንደሚነግረን ያው እውነታዎችም እንደሚመሰክሩልን በተለይ በወቅቱ የነበረው የሬሳ ማድረቂያ አንዱ ምን ነበረ?
ከርቤ ነበረ። አዎ፣ ግዴላችሁም አትፍሩት። የሆነች ነፍሴም ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ስራዬን ምን ልበል ልጨርስ። የሚያዋጣን እሱ ነው እንጂ ሞትን መፍራት ምንም አያዋጣም። በምድር የተጨመረችልን ዘመን በሰማይ ላለው ነገራችን ትልቅ ዋስትና ነች። አሜን ነው። እስኪ ከርቤ የተቀላቀለበት የወይን ጠጅ እንዲጠጣ ሰጡት። እርሱ ግን ምን አለም? ምን አላለም? አልተቀበለም። ከአራት ነጥብ ተነስቶ አንድ አራት ነጥብ ላይ ነው አይደል የቆመው? ይሄ ምንድን ነው? በስነ ጽሁፍ ውቤ ያለቀ አይደለ? ከአራት ነጥብ ተነስቶ አራት ነጥብ ሙሉ paragraph ይወክላል። ሙሉ paragraph ይወክላል። ስለዚህ ከርቤ የተቀላቀለበት ምን ሰጡት ነው የሚለው? የወይን ጠጅ ሰጡት። ነገር ግን ምን አላለም? ስለዚህ ከርቤ ማለት የመሞቱ ምሳሌ ነው። የመሞቱ ምንድን ነው? ምሳሌ ነው። ትሞታለህ። አንተ የአይሁድ ንጉሥ ዛሬ የተወለድከው ነገ ምን ትሆናለህ? ትሞታለህ። የሞትን ጽዋ ትጠጣለህ። እና ይሄ ሌሎች ወንጌሎች ላይ ግን ኢየሱስ ይሄንን ነገር በቃ ሌላ በስፍነግ እንደዚህ ሰጡት፣ እንደዛ ይላል፣ እንደዛ እንደዛ ይላል። እና ምን ይመስላችኋል? ይሄ እዛ መስቀል ላይ ሆኖ ያንን ወይን ጠጅ ጭልጥ አድርጎ ቢጠጣው መስቀል ላይ እያጣጣረ፣ በዚህ ዘመን አነስቴዥያ የሚባለው ነገር ጠቅ ተደርጎ እናንተ መወራጨት የለም ምን የለም። ስለዚህ ልክ እንደ አነስቴዥያ በወቅቱ የሚጠቀሙበት ነበርና እስኪ እንደው ከስቃይ ቢታገስልህ፣ ከተቸነከረው እጅህ ቢታገስልህ እስኪ ይሄንን ጠጣ። No፣ አላደርገውም፣ ስቃዩን ወስደዋለሁ፣ ስቃዩን ወስደዋለሁ። አነስቴዥያ አልወስድም። እየተዘለዘልኩና እየተበጣጠስኩ ትውልድ አድናለሁ። አሜን ያሰኛል። እየተዘለዘልኩና እየተበጣጠስኩ እየተሰቃየሁ ከፊቴ ስላለው ደስታ ስለሚተርፈው ትውልድ እኔና አንቺን አይቶ እኔ እናንተን አይቶ እሞታለሁ። አነስቴዥያ ግን ምን አልልም፣ አልወስድም። የሚያደነዝዝ ነገር አልወስድም። እንዲሁ ከነስቃይ እሞታለሁ ማለት። ስለዚህ የሞቱንም የንጉስነቱንም የክህነቱንም የአምላክነቱንም ስጦታ ሲያበረክቱለት ይታያል። እዚህ ኢየሱስ አምላክ ሰው ባይሆን አይሞትም ነበር። አምላክ ባይሆን አይነሳም ነበር። ሰው ስለሆነ ሞተ፣ አምላክ ስለሆነ ተነሳ። ኧረ አሜን ያሰኛል። ይሄ ሰው ስለሆነ ምን ሆነ? ሞተ። አምላክ ስለሆነ ምን አለ? ተነሳ። ስለዚህ ካህን ስለሆነ ሊቀ ካህን ስለሆነ ደግሞ አሁን የት ሆኗል? አብ ቀኝ ምን ብሏል? ቁጭ ብሏል። እኔና እናንተ ለእኔና ለእናንተ እየታየ እንጂ እኮ ዲያብሎስ ስፍ ብሎ ያጠፋን ነበር ነገር። Wow ሃሌሉያ! No፣ አታልፍም፣ ይበቃሃል። እዚህ ጋር ቁም፣ በቃ። ስለዚህ ያ ኢየሱስ ደግሞስ የነገስታት ንጉሥና የጌታዎች ጌታ ሆኖ ይመጣል። እናንተ የገሊላ ሰዎች ሆይ ስለምን ወደ ሰማይ ትኩር ብላችሁ ትመለከታላችሁ? ይህ ወደ ሰማይ ሲወጣ ያያችሁት ኢየሱስ የነገስታት ንጉሥና የጌታዎች ጌታ ሆኖ ምን ይላል? ኧረ በሉ ትባካችሁ፣ እስኪ በሉ ትባካችሁ፣ ይመጣል። ለምን ብዙ ነገስታቶች አሉ ከጎኑ አይደሉ? ብዙ ነገስታቶች አብረው የሚመጡ በጥናት ውስጥ በጣም አልፈሃል ብዬ እና ብዙ ነገስታቶች አሉ። ነገር ግን የነገስታቶች ንጉሥ፣ የጌታዎች ጌታ፣ የኃያላን ኃያል ይመጣል፣ ይመጣል። የሚመጣ ጌታ አለን። የሚነግስ ጌታ አለን። የሚመጣ ጌታ፣ የሚነግስ ጌታ አለን፣ አለን። ከፊት ለፊታችን ወገኖች አለን፣ አለን። በቃ ይመጣል። ኧረ ይመጣል፣ ይመጣል።
ሃሌሉያ።
ሞቅ እያለ ነው የማንባረቅባችሁ። ይመጣል፣ ይመጣል። ሞቅ ይለኛል መምጣቱን ሳስብ። ይቺ ክፉ ምድር አሰቃየችን እኮ፣ ይምጣ እንጂ፣ የነገስታቱ ንጉሥ ይምጣ እንጂ፣ የጌታዎች ጌታ ይምጣ እንጂ፣ የምንናፍቀው የክብር ተስፋችን ይምጣ እንጂ፣ ሊታደገን ይምጣ እንጂ፣ እጮኛችን ይምጣ እንጂ። ደግነቱ እንጋባለን፣ እዛው ተጋብተን የበጉ ሚስቱን የምንመጣ። አዎ እቀበላለሁ ይሄን ነገር። የበጉ ሚስቱ የነገስታት ንጉሥ በደም የተረጨ ልብስ ለብሶ በጭኑ ላይ ማንም አያነበውም። የእግዚአብሔር ቃል የሚል ስም አለው። እዚሁ 19 ቅድም ያነበብነው ክፍል ላይ የእግዚአብሔር ቃል የሚል ስም አለው። እንደገናስ ደግሞ የነገስታት ንጉሥ አካላዊ ስሞቹ ናቸው እነዚህ ለኢየሱስ። የእግዚአብሔር ቃልም ስሙ ነው። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ እግዚአብሔር ነበረ አይደለም የሚለን ዮሐንስ 1:1። እንደዛ በቃ ይሄ አካላዊ ስሙ ነው፣ ስሙ ነው። ይሄ ግን ማንም የማያነበው፣ ኦ ሃሌሉያ፣ ማንም አያነበውም። ለእኛ ግን ተነገረን። ለምን? መችስ እንደው ሞኬ ላትጠገብ በምንም ታምር ምን የሚደብቃት ነገር አለ? ገላው ሁሉ ግልጥ ነው ለሷ። ሁሉ ነገሩ ግልጥ ነው። ምን የተደበቀ ነገር አለ? ነገረን፣ እጮኛችን ነገረን። አንድ ቀን የሚያገባን የክብር ተስፋችን ነገረን። ይመጣል፣ የሚመጣ ይመጣል፣ ኧረ ይመጣል፣ ይመጣል። ኢየሱስ ይመጣል፣ ሊነግስ ይመጣል፣ ሊያነግሰን ይመጣል። በከፋች ዓለም ላይ ጌታ ኢየሱስ ይመጣል። እኔ በጣም ጠቅልዬ ጠቅልዬ አጥብቤ አጥብቤ ነው የመጣው። ምክንያቱም ከዚህ በላይ ልሄድ ብል ያው ግድ የለም፣ ኪሎ ሜትሩ ሳይሆን ኪሎ ግራሙ ይሻላል። ኢየሱስ ንጉሥ ነው። ኢየሱስ አምላክ ነው። ኢየሱስ ሊቀ ካህን ነው። ኢየሱስ ሰው ነው። ሰው ስለሆነ ምን ሆነ? ሞተ። አምላክ ስለሆነ ምን አለ? አሁን እንዲህ አናየውም ይላል መጽሐፍ ቅዱስ። ሲመጣ የታረደ በግ በግ ሆኖ መጣ። የይሁዳ አንበሳ ሆኖ ሊቀለጣጥም ሊሰባብር ይመጣል። ያንን ጦርነት ሊሽረው ጌታ ይመጣል፣ ይመጣል። የሚመጣ ተስፋ አለን ወገኖቼ።